ሰላም ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ሀይሚንና ቡራን በለየት ባለ ነገር ነው ይዤላችሁ የመጣሁት። ለየት ያለው ነገር ምንድን ነው እያላችሁ ይሆናል። ብቻ በመጀመሪያ ግን ያው ውዴ ቻናሌ ቤተሰቦች አበረታቱኝ። እኔ እየጠፋው ያለሁበት ምክንያት በኔትወርክ ምክንያት ነው። ሀገር ስትገቡ ትንሽ ኔትወርኩ አስቸጋሪ ይሆናልና ግን ያው በራሴ ስራዎች እመጣለሁኝ። ያው የበዓል ቪዲዮም ሰርቼ ነበር፣ ግን ያንንም post ማድረግ ስላልቻልኩ ነው። ብቻ ግን ለጥምቀትም ጥሩ ጥሩ ቪዲዮዎችን ይዤላችሁ እመጣለሁ። ለገናም እንግዲህ አሪፍ አሪፍ ቪዲዮችን የተቀረጹ ቪዲዮዎች አሉ፣ editing ይቀራቸዋል። እነሱንም post አረግላችኋለሁ። እስከዛ ግን እንግዲህ በነ ሀይሚ በነ ብሩክ ነው እየሰራው የምገኘውና በእናታችሁ subscribe እያረጋችሁ አበረታቱኝ፣ ቪዲዮቼን በማየት ተባበሩኝ። ምክንያቱም ባልተመቻቸው ሁኔታ ውስጥ ሆኜ ነው እየሰራሁላችሁ ያለሁት። ለማንኛውም ዛሬ ይዤላችሁ የቀረብኩት እንግዲህ ሀይሚና ብሩክ በጣም በጣም በሚገርም ቅርርብ፣ በሚገርም ደስ በሚል ሁኔታ መጥተዋል። ዊናን እንግዲህ ከዚህ በፊት ታውቃላችሁ፣ በጣም አብረው ብዙ ጊዜ አሳልፈዋል። በጣም የሚቀራረቡ ጓደኛማቾች ነበሩ። እነ ብሩክ፣ እነ ዊና፣ እነ ሀሰን፣ እነ ማርክ በጣም ብዙዎቹ ጓደኛማቾች ነበሩና አሁን አሁን ላይ ግን ያው ሁሉም ወደ አዲስ አበባ ግማሾቹ ሲሄዱ፣ ግማሾቹ ቡታጅራ ሲቀሩ ብቻ አብረው እየተገናኙ የሚሰሩበት አጋጣሚ አልተፈጠረም። ያው ዊናም ያለበት ሁኔታ ታውቃላችሁ። በፊት ከነሱ ጋር እኩል ነበረ ሲሰራ የነበረው። አሁን ላይ ግን ያው እሱ በራሱ መስራት ሲጀምር እይታውም እየቀነሰ እንዲሁም ደግሞ አብሮት የሚሰራ ሰው እያጣ ብቻ ቻናሉ ዝቅ ብሎ ነበር። እውነት ለመናገር ግን በጣም መልካም ልጅ፣ በጣም ትህትናው፣ በጣም መንፈሳዊ ልጅ፣ በጣም በቃ ለሰው መልካም የሆነ፣ በተለይ ለማዳም ቅመሞች በጣም አስተሳሰቡ፣ አመለካከቱ በጣም መልካም የሆነ ልጅ ነበረ። ግን ደግሞ እይታው በጣም እየቀነሰ እየቀነሰ ከጊዜ ወደ ጊዜ እየመጣ ይገኛል ማለት ነው። በዛ ምክንያት በማድረግ እንግዲህ ሀይሚና ብሩክ ደግሞ እሱን ለማበረታታት፣ እሱን surprise ለማድረግ፣ ባለውለታቸውም ስለሆነ ለእሱ ምስጋና ለማቅረብ እንግዲህ ፕሮግራም አዘጋጅተው በሚገርም ሁኔታ ቡታጅራ እንደገቡ እንግዲህ እሱ ጋር ነው የሄዱት፣ እሱን ነው ያገኙትና ታውቃላችሁ፣ እነሱ ሲሄዱ እነሱ ያሉበት ቦታ ቻናሉም እያደገ ይመጣል፣ subscribe ኡም ይጨምራል፣ view ም ይታያልና ሀይሚና ብሩክ ውለታ ሳይረሱ ባለውለታችን ነው ብለው አንዳንዴ የሆነ እናንተ ከፍ አንዳንድ ሰዎች ከፍ ሲሉ ዝቅ ብሎ ያሉትን ሰዎች ወይም ደግሞ እይታቸው አነስ ያለ ሰዎችን ማውራትም ማግኘትም ማናገርም አይፈልጉም። በቃ ከፍ እያሉ ሲሄዱ እድገት ሲመጣ ምናምን ሰውን ብዙ በቃ የመናቅ አይነት ነገር፣ ለራሳቸው ብቻ ለራሳቸው ብቻ የመስራት አይነት ነገር አለና ሀይሚና ብሩክ ግን እንደዚህ አይነት ነገር አላየውባቸውም። እሱ አሁን ላይ ያለበት እይታውም ቀንሷል ምናምን ያለው ነገር ብዙም በደንብ ያው በሀዘን ምክንያትም ብዙ ቪዲዮችን እየሰራ አልነበረም እና ያንን ምክንያት በማድረግ እንግዲህ ባለውለታችን ነው ልናመሰግነውም እንዲሁም ደግሞ subscribe ኡም እይታውም እንዲጨምር ብለው በሱ ቤት እንግዲህ ለመጀመሪያ ጊዜ ሀይሚ መጣለች። እንትና እንኳን ከዚህ በፊት ያው አብሯቸው ሲሰራ ነበረ ብሩክ፣ ጥሩ ጊዜያቶችን የጓደኝነት ጊዜያት አሳልፈዋል እና እውነት ለመናገር ቡታጅራ የነበሩ ጊዜ ላይ በጣም ደስ የሚል ቆይታ፣ ደስ የሚል ጓደኝነት ነበራቸው። ግን ያው ግማሾቹ አዲስ አበባ ሲሄዱ፣ ግማሾቹ ቡታጅራ ሲቀሩ እየተበታተኑ እየተበታተኑ መጡ እንጂ ማለት ነው። ብቻ አሁን ላይም አክብረውት በቃ ውለታ ሳይረሱ በዚህ መልኩ መጠው surprise ማድረጋቸው ለእኔ በጣም ትልቅ surprise ነው እውነት ለመናገር። እና ታውቃላችሁ እህቱ ሞታ ነበረ ከዚህ በፊት፣ ከባድ ሀዘን ላይ ነበር። የምር ለማዳም ቅመሞች በጣም ምርጥዬ ልጅ ነው። ቲክቶክ ላይ የምትከታተሉት ልጆች ያው ታውቁታላችሁ። ስለ ዊና ምንም ነገር አላወራላችሁም። በጣም ደግ ልብ ያለው፣ በጣም አስተዋይ የሆነ ጨዋ፣ በጣም በቃ ጨዋታ አዋቂ ነውና እኔ እንጃ ብቻ እንዴት ልበላችሁ ምንም ቃል የለኝም። ሀይሚን ሲያገኛት በጣም ነው ደስ ያለው። ለመጀመሪያ ጊዜ ነው እንግዲህ በቤቱ የመጣችውና ምሳ ጋብዘውት ምናምን ተለያይተዋል ማለት ነውና ሀይሚንና ብሩክንም ያው በደንብ መክሯቸዋል። መጣላት የለባችሁም፣ ለሰይጣን ክፍተት መስጠት የለባችሁም፣ አንድ ሆናችሁ እስከ መጨረሻው እንድትቆዩ እንድትስማሙ ነው የምንፈልገው እያለ ነበረና ደስ ይላል። እውነት ነው። ከዚህ በኋላ የሚጣሉም ሊጣሉ ይችላሉ። ሰው አይደለ እኛ ሀገራችን ከሀገራችን ራሱ መጋጨቱ መች ይቀራል ሁሌም ቢሆንና ግን ያው አንዳንዴ እያደግንም ስንሄድ ምናምን ማስተዋል የሚባል ነገር አለ። በማስተዋል መራመድ ዝም ብሎ ፍልት ፍልት ግንፍል ግንፍል አይደለም። በወጣትነት እድሜያችሁ ብዙ ነገሮች የማያግባቧችሁ አንድ የማያደርጓችሁ ነገሮች ይኖራሉ። ግን በሀይሚና በብሩክ መሀል እንደዚህ አይነት ነገር መፈጠር የለበትም። ቢጣሉም እንኳን ሌላ ሰው ማስገባት አለባቸው ብዬ አላስብም። ሀይሚ አሁን ያ ሁሉ የጨከነችበት፣ ያ ሁሉ ጊዜ የተሰማት፣ ያ ሁሉ ጊዜ የከፋት፣ ያ ሁሉ ጊዜ በጣም መጥፎ ስሜት ውስጥ የነበረችው፣ በቃ ከተማውን ጥላ ወደ ቡታጅራ እስከ መመለስ የደረሰችበት ምክንያት ሶስተኛ ሰው ገብቶ ስለመጣ፣ የምር ብሩክ ምንም የቱንም ያህል ቢያሰቃያት ምን ቢላት በራሱ ያን ያህል ቦታ ሰጣ ምናምን ችግሮቹን አይታ አይከፋትም ነበር፣ አትጨነቅም ነበረ። ግን ሶስተኛ ሰው አራተኛ ወገን ስለገባባት ነው። ከብሩክ ውጭ ሌላ ሰው መጥቶ ሲንቃት፣ ዝቅ ሲያረጋት፣ ያልባል ያልሆነ ነገር ሲናገሯት ነው እንደዛ የከፋትና በመሀላችሁ ምንም አይነት ሰው ባታስገቡ እንደኔ ደስ ይለኛል። ለምን በመሀል አንዳንዴ ጸብም አሁን ለምሳሌ እናንተ በከባዱ ተጣልታችሁ ለሶስተኛ ሰው ወይ ለአራተኛ ሰው ቢናገሩ እናንተ እኮ ነገ ልትታረቁ ትችላላችሁ። እነዛ ሰዎች ደግሞ ትናንት እኮ እንደዚህ ብሏል ብሎ ደግሞ ሌላ ነገር ይዘው ይመጣሉ እና መጣላታችሁንም መታረቃችሁንም ለሁለታችሁ ቢሆን ነው ብዬ ነው። ስትጣሉም ስትታረቁም ሁለታችሁ በቃ ማንንም ሰው በመሀላችሁ ባታስገቡ። እኛ ደግሞ የእናንተን ደስታ ነው የምንፈልገው። ሁሌም ከእናንተ ከጎናችሁ ነን እና እኔ እንጃ በዊና ቤት ስለተገኛችሁ በጣም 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 ነው ደስ ያለኝ። ዊና ራሱ በጣም ነው ደስ ያለው። ከዚህ በፊት ያው ታውቃላችሁ ብዙዎቹ ርቀውት ነበረ። የሆነ ጊዜም ላይም ወጥቶ ተናግሮ ነበረ። ሁሉም ጓደኞቼ እየሸሹኝ እየራቁ መጡ፣ አብሮኝ ከኔ ጋር መስራት የሚፈልግ ፈቃደኛ የሆነ ሰው የለም እያለ ነበር። እነ ብሩክና ሀይሚ ያው ካሰቡበት ካቀዱበት ቆይተዋል። ግን ደግሞ ስላልተመቻቸላቸው ነው እስከዛሬ ቆይተውም አሁን ላይ መጠው እንግዲህ እሱን surprise ያደረጉትና ባለውለታቸው ነው። በጣም ደስ ይላል። ውለታቸው አንዳንዴ ከፍ ያለ ቦታ ስንደርስ ታች ያሉትን ሰዎች ድሮ መልካም ነገር ያደረጉልንን ሰዎች መርሳት አለብን ብዬ አላስብም እና በዚሁ አጋጣሚ መልካምነታቸውን አይቻለሁ። እኔ እንጃ ለእናንተ በጣም ትልቅ ነገር ነው የምመኝላችሁ ሀይሚና ብሩክ ከዚህ በላይ እንግዲህ ከፍ ብላችሁ በጣም በቃ እኔ እንጃ የተሻለ ህይወት የተሻለ ኑሮ እየኖራችሁ ብናያችሁ ደስ ይለኛል። አንዳንዴ ለካ ሰው ተጣልቶ ሲታረቅ ፍቅር እንደዚህ ይጨምራል እንዴ! በጣም ግራ እስከሚገባኝ ድረስ በጣም ነው የተዋደዱት። በጣም በቃ ብሩክ ሊለያት በቃ ጭምቅ አድርጎ ነው የሚያቅፋት ምናምን ነገር እና ሊለያትም ሊርቃትም ምናምን አይፈልግም። እንኳንም ተጣሉ ያስብላል። ያው እሷ ከፍታት ነበር፣ ውስጧ ብዙ ነገሮችን ስታስብ ነበር። ግን ተጣልታችሁ ደግሞ ድጋሚ ስትታረቁ ፍቅር እንደ አዲስ ነው እንትን የሚለውና ብቻ ያን ነገር ነው ያየሁትኝ። ብሩክም በጣም መልካም ሰው ነው፣ ለሀይሚ የሚሆናት ሰው ነው፣ አይጎዳትም። ሀይሚም እንደዛው። ብቻ ጸጉር style ሏም አሁን ላይ በጣም ያምራል። ብቻ እንዴት ልበላችሁ አምሮባታል በአጭሩ ማለት ነውና ከዚህ በኋላ እንደማይጣሉ ቃል ገብተዋል። ሀይሚ ያው እንግዲህ በዓላቶችን ካለፉ በኋላ ጥያቄ አለኝ ብላለች እንደሰማችሁት እንዳያችሁትና ያንን ጥያቄ ደግሞ ከተመልካች ፊትም ሊሆን ይችላል፣ ከተመልካች በጀርባም ከካሜራ ጀርባም እንግዲህ ልትጠይቀው የምትችላቸው ነገሮች ይኖራሉ። አዎ መጠየቅም አለባት ብዬ ነው የማስበው። ብቻ ግን ለአሁኑ ደስተኛ ሆነው ስላየዋቸው በእነሱ ደስታ በእነሱ አንድ መሆን በጣም ብዙ ተመልካቾች ደስተኛ ሆነው ስላየውኝ በእውነት ነው የምላችሁ። እኔ እንጃ በጣም በጣም በቃ እናንተ ብቻችሁን አይደላችሁም፣ የዓለም ሕዝብ ነው እየተከታተላችሁ ያለው ማለት ይቻላል። እና ለእነሱ ደስታ ፈጥራችኋል። አንዱ ላይ መሆናችሁ በጣም ትልቅ ነገር ነው እና ወደ ዊና ስመጣላችሁ ብታበረታቱት ዊናን በጣም ደስ ይለኛል። በመጀመሪያ 150 ሺህ K ገብቷል። እንኳን ደስ ያለ ማለት እፈልጋለሁ። በጣም መልካም ልጅ ነው። በጣም ጥሩ ልጅ ነው። ስለዚህ የነ ሀይሚም የነ ብሩክም ባለውለታ ስለሆነ ቢያንስ እንትን ብናረግለት የምር እሱን አሁን subscribe እያደረግን ብናበረታታው በሀይሚ በብሩክ ስም ሁላችንም ብናበረታታው ከዛ ቢያድግ ምናምን እኔ ደስ ይለኛል። የምር የእነሱን ባለውለታ ብናበረታታ ምን ችግር አለው? ለእነሱ መልካም ነገር ያደረገን ሰው እነሱ የምንወዳቸው ሰዎች ስለሆኑ ብናበረታታው ምንም ክፋት የለውም። እኔ ዊናን እከታተለዋለሁ። በእርግጥ ግን ሌሎቻችሁም አሁን ዊናን የማታውቁ ልጆች ራሱ ትኖራላችሁ። View በጣም ትንሽ ነው። እግዚአብሔርን በፊት በጣም ብዙ ነበረ view፣ አሁን ላይ ግን በጣም እየቀነሰ እየወረደ መጣ። ጓደኞቹ እንዳለ ከሄሉ ጋር ራሱ ይሰራ ነበር። ሄሉም ሄደች። ከነ ማርክ ጋር ይሰራ ነበር። ከነ አብርሽ ጋርም እንደዛው ይሰራ ነበረ። ከነ ብሩክ ጋርም እና ሁሉም ከነ ሀሰን ጋርም እየራቁት ሲሄዱ ማለት ያው የየራሳቸው ህይወት የየራሳቸው ስራ ስለነበረባቸው ነው። እና በዛ ምክንያት እንግዲህ እሱ ብቻውን ነበረ። ብቻ ግን በቻልነው አቅም እሱንም ብናየው መጥፎ ነገር አይሰራም። በጣም መልካም ልጅ፣ ልበቀና ልጅ ነውና እና አበረታታው እሱንም ለማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እንግዲህ ትንሽ ብርድ ላይ ሆኜ ነው እያወራኋችሁ ያለው፣ ትንሽ ይበርዳል እና like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እንደ ፈጣሪ ፈቃድ ከዚህ በኋላ ጥሩ ጥሩ ቪዲዮችን እለቅላችኋለሁ ብዬ አስባለሁኝ። ብቻ እናንተ በጉጉት ጠብቁኝ እላለሁ። አመሰግናችኋለሁ። ሰላም ቆዩልኝ። ቻው።